ታዲያስ አዲስ ነው። በያላችሁበት እስከ ሌሊት 7 ከእናንተ ጋር ነው። ቅድም እንግዲህ አንጋፋው የማስታወቂያ ስራ ባለሙያ በጠና ታመዋል። ጤንነታቸው እንዲመለስ በቤተሰቦቻቸው በወዳጆቻቸው የቻሉትን ሁሉ እያደረጉ ነው ስንል ነበር። ግን አሁን ደግሞ ማምሻውን እንግዲህ መርዶ ሰማንና ትንሽ ያሳዝን። አንዳንዴ እንዲህ አይነት ነገሮች አስቸጋሪ ናቸው ለመናገር።
በተለይ ደግሞ እየሰማ በቀጥታ ሆኖ ይህንን ነገር መናገር ይከብዳል። ከደቂቃዎች በፊት የነበረን ስሜትና አሁን ከሰማን በኋላ ያለው ስሜት ይለያያል።
አሁን የማስታወቂያ ስራ ባለሙያዎች እዛው ቅዱስ ገብርኤል ሆስፒታል ነው የሚገኙትና አሁን ከዛው ነው የተደወለልን። እንግዲህ እንዲህ አይነት አሳዛኝ ነገር ከመሸ ስነግራችሁ ያሳዝናል በጣም በጣም። በግል የልብ ወዳጄ የነበር ጋሽ ውብሸት ከልጁ እንደ ልጅ ከአዋቂው እንደ አዋቂ ብዙ በማስታወቂያው ስራ ላይ እንግዲህ እሱም ታሪኩን ሲናገር ብዙ የለፋና አሁን ለኢትዮጵያ ማስታወቂያ እድገት በሬዲዮም በቴሌቪዥንም እዚህ መድረስ ትልቅ አስተዋጽኦ የነበረው ጋሽ ውብሸት ወርቅአለማሁን አጥተናልና በጣም አሳዛኝ አሳዛኝ የሆነ ምሽት ነው። በተለይ ለወዳጆቹ፣ ለቤተሰቦቹ፣ ለአድናቂዎቹ።
አዎ፣ ረጅም ዓመት ነው የምናውቀው ጋሽ ውብሸትን። እንግዲህ በማስታወቂያ ስራው ብቻ ሳይሆን ለሁላችንም ቅርብ ነው። ጋሽ ውብሸትን ስትፈልገው ብዙ ማያስቸግር የምታገኘው፣ ብዙ ነገሮች ሲከፈቱ ይሄዳል፣ ይመርቃል፣ ያጫውታል፣ ሳቅ ጨዋታ ያውቃልና ጋሽ ውብሸትን እንግዲህ ነፍስ ስናቅ ጀምሮ እናውቃቸዋለን።
እንግዲህ ምናልባት ሚሊዮንም አጠገቤ ስላለ ብዙ ፊልሞች ሲመረቁ በክብር እንግድነት ጋሽ ውብሸት አለ። ኪነ ጥበቡን በማገዝ፣ በማስታወቂያው፣ በተለያዩ በጎ አድራጎት ስራዎች ኢትዮጵያ ካሏት የዲፕሎማቲክ ፓስፖርት ካላቸው ጥቂት ታዋቂ ኢትዮጵያውያኖች መሀል አንዱ እሱ ነበር። ኢትዮጵያን አሁን የ Chamber of Commerce ራሱ ፕሬዚዳንት ሆነው ብዙ ዓመት አገልግሏል።
አዲስ አበባ ንግድ ምክር ቤት፣ የኢትዮጵያ የንግድ የዘርፍ ማህበራት ምክር ቤት ፕሬዚዳንት ሆነው አገልግለዋል። በአንበሳ ማስታወቂያም ብዙ፣ ከዛ በፊትም በቀዳማዊ ኃይለ ሥላሴ ጊዜም አሜሪካን ሀገር ሄዶ የማስታወቂያ ትምህርት ከተማሩ አንጋፋ ሰዎች መሀል የመጀመሪያው ነው። ከዛ ውጪ በፊሊፕስ company በጣም ብዙ አመት ሰርቷል። ፊሊፕስ company almost እንደ ቤቱ ነበር ጋሽ ውብሸትና ፊሊፕስ ሸክላዎችን፣ ፊሊፕስ ሸክላ ማጫወቻዎችን፣ ኤሌክትሮኒክሶችን በማስተዋወቅ ፊሊፕስ የጥሩ ዕቃ ስም የሚለው ማስታወቂያ ጀምሮ ለብዙ ዘመን እንግዲህ ከልጅነት እስከ እውቀት የምናውቀው ነው ማስታወቂያ ሲባል።
ማስታወቂያ ሲባል እንደውም በግጥም ማስታወቂያ መግለጽ፣ ከምግብ ጋርና ከምግብ በኋላ ተወዳጅ ጣዕም ያለው ይቅረብ ኮካ ኮላ፣ እንዲህ ግጥሞች ነበሩ።
የሁሉንም ዘመን የማስታወቂያ የኢትዮጵያን ማስታወቂያ የሁሉንም ዘመን አሻራ አለ ጋሽ ውብሸት ላይ። የግጥም ማስታወቂያዎች በነበሩ ሰሞን፣ በዜማ በሚሰሩ ሰሞን፣ በተለያየ dramatize በሚደረጉ ሰሞን፣ እንደዚህ ባሉት በሙሉ እጅግ ትልቅ ሰው ነው። በጣም ብዙ ነገር ለዚች ሀገር ያደረገም ሰው ነው።
ማስታወቂያን የጀመሩት እሳቸው ናቸው አይደል?
ማንም የለም። እንግዲህ የታሪኩን ያው ካለን ፍቅርና የኪነ ጥበብ ሰው አንቱ ስለማይባል ነው አንተ የምንለው እንጂ እንደ ስራዎቹ በስራዎቹ አንቱታን ያገኘ በየሄደበት የሚከበር ነበር ጋሽ ውብሸት ወርቅአለማሁና እንግዲህ በቅዱስ ገብርኤል ሆስፒታል ሕክምናውን ሲከታተል ነበር። አሁን ማምሻውን የሰማ ነው። በድጋሚ እንግዲህ ለወዳጅ ዘመዶች ሁሉ መጽናናት እንመኛለን። በጣም አሳዛኝ ወሬ ነው። እስከ ሌሊት 7 አብረንን አንዳንዴ አስቸጋሪ ነው። እስኪ መልእክቶችን አድምጠን እስኪ እንመለስ።